ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰላማችሁ ይብዛ። ትኩስ መረጃዎችን ለእናንተ ለውድ ተከታዮቻችን ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ ለወዳጅ ዘመዶቻችሁ አጋሩልን። የሰዓቱን ዜና ከማቅረባችን በፊት ዋና ዋና ነጥቦቹን እንንገራችሁ። የህወሓት ክምር ሬሳ በጎብዬ ምሽግ መረፍረፍ፣ በወለጋ የአማራ ተወላጆች የድረሱልኝ ጥሪ፣ ከትግራይ እንከላከላለሁ እስከ ናይሮቢ እንቆጣጠራለሁ ስለሚሉት አወዛጋቢው ጄኔራል ለዛሬ በዝርዝር የምንመለከታቸው መረጃዎች ናቸው። አብራችሁን ቆዩ። የድል ዜና። ጎብዬ በላጎ ደግሞም አራዱም ላይ ከባድ ምሽግ ነበር ህወሓት አዘጋጅታ ከኢትዮጵያ ጦር ጋር ስትዋጋ የከረመችው። ሺህ የትግራይ ወጣቶች እንደ ቅጠል የረገፉትም እዚሁ ምሽግ ውስጥ መሽገው ነበር። የሀገር መከላከያ ጦር ከነስ ባንዳው፣ የምስራቅ አማራ ፋኖ ጦር፣ የአማራ ልዩ ኃይልና የአማራ ሚኒሻም ሊወጋው ከፊቱ ከቆመው የትግራይ ሰራዊት ጋር ሲጋደል የነበረውም በእነዚህ ሶስት ምሽጎች ውስጥ በተደረጉ እልህ አስጨራሽ ጦርነቶች ውስጥ ነበረ። ህወሓት ላለመልቀቅ፣ ጥምር ጦሩ ደግሞ ለማስለቀቅ ሲተጋተጉም ከርመዋል። ከህወሓት ድል ቀንቷቸው የተማረኩም አሉ። ከጦሩም ተቆርጦ በሴራ የተማረከም ነበር። የሆነ ሆኖ ዛሬ ግን ህወሓት አቅም አጥታለች፣ ጉልበትም ከርቷታል፣ አኬሯም ወድቋል። በቀደም ዕለት ከኛ መከላከያ ጋር ሆኖ ሲዋጋ የነበረውንና በብዙ ጀግኖች ተጋድሎ ተይዞ የነበረን ገዢ መሬት አስለቅቆ ጦሩን ያስመታው ሻለቃ ላይ ጦሩ የእርሽና እርምጃ ከወሰደ በኋላ ለምስራቅ አማራ ፋኖ እንደ ልቡ በሚያውቀው ጋራና ሸንተረር ላይ ይፈነጭ ዘንድ ነጻነት ከተሰጠው በኋላ መከላከያ ተተኳሽ ለምስራቅ አማራ ፋኖ በግፍ ማቅረቡን ከቀጠለም በኋላ የአየር ሽፋኑ በተገቢው መልኩ ለተዋጊው ሰራዊት ከተደረገ በኋላ እነሆ የሚጠበቀው የኢትዮጵያ ድል ተገኝቷል። ቆቦ፣ ሮቢት፣ ጎብዬ ነጻ ይወጡ ዘንድ ግን ከላይ የተጠቀሱት ምሽጎች መሰበር ብዙ የኢትዮጵያ ልጆችም መስዋዕትነት መክፈል ነበረባቸው። በመጨረሻ ማንም ይሁን ማን ኢትዮጵያን ሲኦል ማድረግ አይቻለውምና የማታ ማታ በራያ ምድር ሲዋደቁ የከረሙት በተለይ የምስራቅ አማራ ፋኖ ጀግኖች ቀድመው የቆቦ ከተማን ነጻ አውጥተዋታል። ክብር ለምስራቅ አማራ ፋኖ፣ ለሀገር መከላከያ፣ ለአማራ ልዩ ኃይል፣ ለአማራ ሚኒሻ። ወደፊት። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው አዲስ ማለዳ በትናንትናው እትሙ ሰፋ ያለ ዘገባ ይዞ ወጥቷል። በከበባ ውስጥ ያሉ የአማራ ተወላጆች አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ዘገባው ያመለክታል። ይህንን ዘገባ ያዩ ኦነጋውያን በአንድም ይሁን በሌላ መንገድ እንዲሁ በስውርና በግላጭ እጃቸውን ሰደው በሚደርሱበት የመንግስት ሚዲያዎች ሁሉ የማደናገሪያ የሐሰት ዘገባ እንዲሰራ ሲያደርጉም ደቂቃዎች እንኳን አልፈጁባቸውም። ዜናውንም በኢቲቪ፣ በፋና፣ በዋልታና በፕሬስ ድርጅት እንዲሁም በኢዜአ እንዲሰራም ተደርጓል። በእነዚህ ሚዲያዎች ዛሬ እንደ አዲስ እንዲሰራጭ የተደረገው የሐሰት መረጃ በፋና August 8 ላይ የተሰራው ዘገባ መሆኑ ደግሞ የነገሩ አደገኛነት በደንብ የሚገለጥበት ይሆናል። ይህንን የሐሰት መረጃ በትዕዛዝ በእነዚህ ሚዲያዎች እንደ አዲስ እንዲሰራጭ የተደረገው ለምንድን ነውም ያስብላል። ለንጹሐን ከመድረስና ንጹሐንን ከማትረፍ ይልቅ ለጨፍጫፊው ቡድን በዚህ ደረጃ የሐሰት ሽፋን መስጠት ንጹሐኑን ትኩረት እንዳያገኙና እልቂቱን ለመፈጸም መደላደል ከማበጀትስ በምን ይለያልም ተብሏል። የአምስት ወረዳ ህዝብ ተከቧል። በቻልነው መጠን እንጩህ። በእውነትና በምክንያት ማጋለጥ የባለ ህሊናዎች የውዴታ ግዴታ ነውም ተብሏል። የጋዜጠኞች ችሎት። መስከረም 23 ፍርድ ቤት የቀረቡት ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳየ ደርቤ ለመስከረም 27 ተቀጠሩ። መስከረም 23 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት ጋዜጠኛ ጎበዜ ሲሳይ፣ አሳየ ደርቤና መዓዛ መሐመድ ለመስከረም 27 2015 ዓ.ም ተቀጥረዋል። ጋዜጠኞቹ ፍርድ ቤት የቀረቡት አቃቤ ሕግ ክስ መመስረቱን ተከትሎ ክሱ ላይ መከራከር ነበር። ይሁን እንጂ የክሱ ዝርዝር ለጋዜጠኞች ጠበቆች የተሰጠው እዛው ችሎቱ ላይ በመሆኑ ጠበቆቹ በክሱ ላይ ለመነጋገርና የክሱን ጭብጥ ለመረዳት ጊዜም ጠይቀዋል። ይህንን ተከትሎ ችሎቱ ለመስከረም 27 ቀጣይ ቀጠሮ ተሰጥቶታል። መስከረም 23 ጠዋት ተቀጥሮ የነበረው ችሎት ፖሊስ ሁለተኛ ተከሳሽ አሳዬ ደርቤን ይዞ ባለመቅረቡ ምክንያት ለከሰዓት ተቀጥሮ ነበር። በዚህ ቀጠሮ አቃቤ ሕግ ለተከሳሽ ጠበቆች ባቀረበው የሰነድ ማስረጃ ዝርዝር ላይ ማህተምና ፊርማ ባለመኖሩ ጠበቆቹ ይህ እንዲስተካከልላቸውም ጥያቄ አቅርበዋል። በተጨማሪም በሶስተኛ ተከሳሽ ጋዜጠኛ መሐመድ ክስ መዝገብ ላይ የሲዲ ማስረጃ እንዳለ ሳይጠቀስ የሲዲ ማስረጃ መቅረቡን በችሎት ታድመው የነበሩ እማኞቻችን ነግረውናል። ከትግራይን እከላከላለሁ እስከ ናይሮቢን እቆጣጠራለሁ የሚሉት አወዛጋቢው ጄኔራል። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የዩጋንዳው ጦር ከፍተኛ መኮንን የሆኑት ሌተናል ጄኔራል ሙሃዚ አነጋጋሪ የሆኑ አስተያየቶችን መስጠታቸውን ቀጥለዋል። የዩጋንዳ የምድር ጦር አዛዥ የሆኑት ሌተናል ጄኔራል ሙሃዚ ኢትዮጵያን ጨምሮ የተለያዩ ሀገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታን ሲፈጥሩ ቆይተዋል። በተለይ የሰሜን ኢትዮጵያው ጦርነትን ተከትሎ በማህበራዊ ሚዲያ ገጻቸው ላይ ካሰፈሯቸው መልእክቶች በኢትዮጵያውያን ዘንድ መነጋገሪያ ለመሆን በቅተዋል። ሌተናል ጀኔራል መሐዚ ከ2 ቀናት በፊት በይፋዊ የትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ዳግማዊ ሚኒሊክ አያታችን ነው በማለት ኢትዮጵያን የተመለከተ ሌላ ትዊት ለጥፈው ነበር። በአፍሪካ በስልጣን ላይ ለረጅም ዓመታት በመቆየት ከሚጠቀሱት አንዱ የሆኑት አባታቸው ዮዌሪ ሙሴቬኒን በመተካት ቀጣይ የዩጋንዳ መሪ ሊሆኑ ይችላሉ የሚባሉት የጦር መሪ ሰኞ ዕለት በኬንያውያን ዘንድ መነጋገሪያ ሆነዋል። ጄኔራሉ ምንም ባልተፈጠረበት ድንገት ብድግ ብለው እኔና እኔ ሰራዊቴ ኬንያን መዲና ናይሮቢን ለመያዝ 2 ሳምንታት ይበቃናል ሲሉ በትዊተር ገጻቸው ላይ ጽፈዋል። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታ ወንጌላዊት አካባቢ በተፈጠረ የመሬት መንሸራተት በሰው ሕይወትና በንብረት ላይ ጉዳት ደረሰ። ሌሊት 10 ሰዓት አካባቢ ባልታወቀ ምክንያት በደረሰ የመሬት መንሸራተት የሁለት ሰዎች ሕይወት ሲያልፍ ሌሎች ሁለት ሰዎች ላይ መጠነኛ ጉዳት በመድረሱ በሕክምና እየተረዱ ይገኛሉ ተብሏል። ከሰው ሕይወት በተጨማሪ በአራት ቤቶች ላይ ጉዳት መድረሱን የገለጹት የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ታዬ ሽፈራው የአደጋው ምክንያትና የወደመው ንብረት በፖሊስ እየተጣራም ነው ብለዋል። በቀጣይ እንዲህ አይነት ችግሮች በተለይ በወንዝ ዳርቻዎች አካባቢ ሊከሰቱ ስለሚችል ሕብረተሰቡ ጥንቃቄ እንዲያደርግም የጽሕፈት ቤቱ ኃላፊ አቶ ታዬ መልእክታቸውን